ሰላም ሰላም ተመልካቾቻችን፣ እንኳን ወደ አዲስ ቢዝነስ የዩቲዩብ ቻናል በሰላም መጣችሁ። ለዛሬ መንግስት የጥቁር ገበያውን ለማረጋጋት እየወሰዳቸው ያሉትን አዳዲስ እርምጃዎች በተመለከተ ዝርዝር መረጃ ይዘንላችሁ መጥተናል። እስከ መጨረሻው አብራችሁን ቆዩ። መንግስት 13 የ betting ስራ ድርጅቶችና የ109 አንቀሳቃሾቻቸውን የባንክ ሂሳብ አገደ። የፋይናንስ ደህንነት አገልግሎት በፋይናንስና ኢኮኖሚ ነክ ወንጀሎችን በሚፈጽሙ አካላት ላይ መውሰድ የጀመረውን እርምጃ አጠናክሮ መቀጠሉን አስታውቋል። ከቅርብ ጊዜ ወዲህ ምንም አይነት ኢኮኖሚያዊ ምክንያት ሳይኖረው በጥቁር ገበያ ላይ በከፍተኛ ሁኔታ እየጨመረ የመጣውን የምንዛሬ መዛባት እያስከተለ ያለውን ጉዳት ለመከላከል እየተወሰዱ ካሉ እርምጃዎች መካከል የወንጀሉ ተዋንያን እንቅስቃሴን በመከታተል የባንክ እንቅስቃሴያቸውን ማገድ አንዱ ነው። አግባብነት ካላቸው የሕግ አስከባሪ አካላት ጋር በመተባበር የሕግ ተጠያቂነትን ማስፈን የሚያስችሉ ተግባራትን ማከናወንም ሌላኛው እርምጃ ነው። በአገልግሎት መስሪያ ቤቱ ክትትል ሲካሄድባቸው ከቆዩ የወንጀል ተዋንያን ውስጥ betting በሚል ስያሜ የሚታወቁ የውርርድ ድርጊቶችን የሚያከናውኑ አካላት መሆናቸውም ተጠቁሟል። ድርጅቶቹ ከህብረተሰቡ የሚሰበስቡትን ከፍተኛ የሆነ ገንዘብ በመጠቀም በጥቁር ገበያ የውጭ ሀገር ምንዛሪ ግዢ ላይ እየተሳተፉ መሆኑን በተደረገ ክትትል ማረጋገጥ መቻሉን ነው የተገለጸው። ስለሆነም የታክስ ማጭበርበርን ጨምሮ በህገወጥ የጥቁር ገበያ የውጭ ምንዛሪ ግዢ ወንጀል ድርጊት ተሳታፊ መሆናቸው የተደረሰባቸው 13 የ betting ስራ ድርጅቶችና 109 አንቀሳቃሾቻቸው የባንክ ሂሳብ እንዲታገድ በማድረግ በቀጣይ ጉዳያቸው በህግ እንዲታይ የማድረግ ውሳኔ መተላለፉ ተገልጿል። በእነዚህና በሌሎችም ዘርፎች በሚንቀሳቀሱና መሰል የወንጀል ተግባር ላይ የሚሳተፉ አካላት ላይ ቀጣይነት ያለው ክትትልና ህጋዊ እርምጃ ተጠናክሮ የሚቀጥል መሆኑን የፋይናንስ ደህንነት አገልግሎት መረጃ ያመላክታል። በወንጀል ተግባሩ ተሳታፊ እየሆኑ ያሉ አካላትም ከድርጊታቸው እንዲቆጠቡ አገልግሎቱ በድጋሚ አሳስቧል። ከቀናት በፊት ከስፖርት ውርርድ ወይም betting ድርጅቶች የብሔራዊ ሎተሪ አስተዳደር በኮሚሽን ስራ ከ180 ሚሊዮን ብር በላይ ገቢ ማግኘቱን አስታውቆ ነበር። ባለፉት 4 ዓመታት በኢትዮጵያ እየተስፋፋ ባለው የስፖርት ውርርድ የዕድል ጨዋታዎች የብሔራዊ ሎተሪ አስተዳደር በባለፈው የ2014 በጀት ዓመት 181 ሚሊዮን ብር ገቢ በኮሚሽን ማግኘቱን አስታውቋል። የብሔራዊ ሎተሪ አስተዳደር የኮሚኒኬሽን ዳይሬክተር አቶ ቴዎድሮስ ንዋይ እንደተናገሩት የሎተሪ አስተዳደሩ በመቋቋሚያ ደንብ 2001 በሕግ ተፈቅዶ በመቀጠልም 2005 ዓ.ም በገቢዎች ሚኒስቴር በተዘጋጀው የስፖርት ውርርድ መመሪያ መሰረት በወቅቱ በጣት የሚቆጠሩ ተቋማት በዘርፉ ተሰማርተው እንደነበር ተናግረዋል። ሆኖም ከአዋጭነት ጋር በተያያዘ ድርጅቶቹ ትርፋማ ባለመሆናቸው ከዘርፉ የወጡ ተቋማት የነበሩ ቢሆንም ከ2011 ጀምሮ ግን በርካታ ተቋማት በህጋዊ የስፖርት ውርርድ የዕድል ጨዋታዎች በመላው ኢትዮጵያ ህጋዊ ፈቃድ አውጥተው በስራ ላይ መሆናቸውን ገልጸዋል። በዚህም በተጠናቀቀው በጀት ዓመት የብሔራዊ ሎተሪ አስተዳደር በህጋዊነት ከተመዘገቡ የስፖርት ውርርድ አጫዋች ድርጅቶች 181 ሚሊዮን ብር በኮሚሽን መልክ ገቢ ማግኘቱን ተናግረዋል። በዘርፉ የቁጥጥር ስራዎችንም የሚሰራው የብሔራዊ ሎተሪ አስተዳደር እድሜያቸው ከ21 ዓመት በታች የሆኑ ወጣቶች በዕጣ ጨዋታው ላይ እንዳይሳተፉ የቁጥጥርና የክትትል ስራ እንደሚሰራም የአስተዳደሩ የኮሚኒኬሽን ዳይሬክተር አቶ ቴዎድሮስ ነዋይ ጨምረው ተናግረዋል። ከዚሁ ከውጭ ምንዛሪ ጭማሪ ጋር በተያያዘ መንግስት 38 አይነት ምርቶች ላልተወሰነ ጊዜ የውጭ ምንዛሬ እንዳይፈቀድላቸው ወስኗል። የገንዘብ ሚኒስቴር 38 አይነት ምርቶች የባንክ መተማመኛ ሰነድ እንዳያገኙ መወሰኑን አስታውቋል። ምርቶቹ የብሔራዊ ማክሮ ኢኮኖሚ ኮሚቴ ባስቀመጠው አቅጣጫ መሰረት ጉምሩክ ኮሚሽን በጥናት ለይቶ ይፋ ያደረጋቸው ናቸው ተብሏል። በምርቶቹ ላይ እገዳ የተጣለው ቅድሚያ የሚሰጣቸው ሆኖ ስላልተገኙና የቅድሚያ ቅድሚያ ለሚሰጣቸው ገቢ ዕቃዎች በቂ የውጭ ምንዛሪ ለማግኘት ነው ተብሏል። ምርቶቹ ለህገወጥ የገንዘብ ዝውውር ምክንያት እንደሆኑ ብሔራዊ ባንክ ገልጿል። የብሔራዊ ባንክ ምክትል ገዢና ዋና ኢኮኖሚስት ፍቃዱ ድጋፌ እንደገለጹት እገዳው ላልተወሰነ ጊዜ የሚቆይ ነው። እገዳ የተጣለባቸው መጠጦች ውስኪ ወይም ቢራና ሌሎች አልኮል መጠጦች፣ ማስቲካ፣ ቸኮሌት፣ ውሃ፣ ሲጋራ እና መሰል ቁሳቁሶች መሆናቸው ተጠቁሟል። በግለሰቦች LC ተከፍቶባቸው የሚገቡ መኪናዎችንም እገዳው ይመለከታሉ የተባለው። ለባንኮች አዲስ LC እንዳይከፍቱ ደብዳቤ እየተሰራጨ እንደሆነ ምክትል ዋና ገዢው ተናግረዋል። ባንኮች ከሰኞ ጀምሮ እንዲተገብሩም መመሪያ ተላልፏል። ከውጭ እንዳይገቡ እገዳ የተጣለባቸው ምርቶች ዝርዝርን ስንመለከት ከረሜላዎች፣ ማስቲካዎችና ሌሎች ጣፋጭ ነገሮች፣ ቸኮሌት፣ ብስኩቶችና ዋፈሮች፣ የፍራፍሬ ጭማቂዎችና የታሸጉ ፍራፍሬዎች፣ ከፍራፍሬ የተዘጋጁ ጃሞችና የድንች ጥብሶች፣ የታሸጉ ውሃዎች፣ ለስላሳ መጠጦችና አልኮል የሌላቸው መጠጦች፣ ውስኪ፣ ወይን፣ ቢራና ሌሎች አልኮል መጠጦች በሙሉ፣ ሲጋራ፣ ሽቶዎችና toilet waters፣ የውበት ወይም የመኳኳያ ዝግጅቶች፣ ሳሙናዎች፣ ርችቶች፣ ቦርሳና ዋሌቶች፣ ሳይክሎች፣ በታሪፍ ቁጥር 9401 እስከ 9403 የሚመደቡ የቤትና የቢሮ ዕቃዎች፣ የገበታ ጨው፣ የተለያዩ መጫወቻ ዕቃዎች፣ የእጅ የጠረጴዛና የግድግዳ ሰዓቶች፣ ዣንጥላዎች፣ ምንጣፎች፣ የአሳማ ስጋዎች፣ የዶሮ ስጋዎች፣ ቱናዎች፣ ሰርዲኖችና ሌሎች የአሳ ምርቶች፣ ከህፃናት አልሚ ምግቦችና ወተቶች በስተቀር የተለያዩ የታሸጉ ምግቦች፣ ከሴራሚክስና ፐርስሊ የተዘጋጁ የቤት ዕቃዎች፣ ጋዝ ላይተር፣ የተለያዩ የፀጉር ጌጣጌጦች፣ ልብስ ማሳያ አሻንጉሊቶች፣ ከብርጭቆ የተዘጋጁ የመጠጥ መጠጫ ዕቃዎች፣ የሲጋራ መተርኮሻዎች፣ የአበባ መያዣና ተመሳሳይ ዕቃዎች፣ የታተመ ስዕላዊ መግለጫ ያላቸው ካርዶች፣ የቀን መቁጠሪያ ካሌንደሮች፣ ስዕሎች፣ የግድግዳ ስዕሎችን ጨምሮ ባርኔጣዎችና ኮፍያዎች፣ አርቲፊሻል አበባዎች፣ የሰውና አርቲፊሻል ፀጉሮች፣ አርቲፊሻል ጌጣጌጦች፣ የተገጣጠሙ የቤት አውቶሞቢልና ባለሶስት እግር ተሽከርካሪዎች በኤሌክትሪክ ሞተር የሚሰሩትን አይጨምርም። የተገጣጠሙ ሞተር ሳይክሎች በኤሌክትሪክ ሞተር የሚሰሩትን ሳይጨምር ማለት ነው። እነዚህ ሁሉ እንግዲህ ላልተወሰነ ጊዜ የውጭ ምንዛሪ እንዳይፈቀድላቸው ከተከለከሉ ምርቶች መካከል ናቸው ማለት ነው። በኤሌክትሪክ ሞተር ከሚሰሩት በስተቀር የተገጣጠሙ የቤት አውቶሞቢሎች፣ የባለሶስት እግር ተሽከርካሪዎችና የተገጣጠሙ ሞተር ሳይክሎችን ጨምሮ ቅድሚያ የማይሰጣቸው ተብሎ የተለዩ 38 አይነት ምርቶች ወደ ሀገር ውስጥ እንዳይገቡ እግድ ተጥሏል። እግዱ መጣሉን ያሳወቀው የኢትዮጵያ ብሔራዊ ባንክ ነው። ይኸው እግድ የተላለፈው የህገወጥ የምንዛሪ ገበያውን ይበልጥ ለማውረድ በማሰብ መሆኑ ተገልጿል። የእግዱ መተግበር በአማካይ ግማሽ ያህል የውጭ ምንዛሪን ሊያስቀር ይችላል ተብሏል። ከሰኞ ጀምሮ ተግባራዊ መሆን የሚጀምረው እገዳ የሚቆየው ላልተወሰነ ጊዜ ሲሆን እገዳ የተጣለባቸው ምርቶች ለማስገባት የውጭ ምንዛሪ መጠየቅ እንደማይቻል የብሔራዊ ባንክ አሳውቋል። መንግስት ከጥቁር ገበያ ጋር በተያያዘ የተለያዩ እርምጃዎችን በመውሰድ ላይ መሆኑ በተደጋጋሚ ሲገለጽ ቆይቷል። በቅርቡም ከህገወጥ የውጭ ሀገራት ገንዘብ ማስተላለፍ ወንጀሎች ጋር ግንኙነት እንዳላቸው የተጠረጠሩ ከ600 በላይ የባንክ ሂሳቦችን ማገዱን የፋይናንስ ደህንነት አገልግሎት አስታውቆ ነበር። አገልግሎቱ ከህገወጥ የውጭ ሀገራት ገንዘብ ማስተላለፍ ወንጀሎች ጋር ግንኙነት እንዳላቸው የተጠረጠሩ 665 የባንክ ሂሳቦች እንዳይንቀሳቀሱ ማገዱን የገለጸው። የታገዱት የባንክ ሂሳቦች ህጋዊ የውጭ ሀገራት ገንዘብ ማስተላለፍ ፈቃድ ሳይኖራቸው በህገወጥ መንገድ በሀገር ውስጥና በውጭ ሀገራት ካሉ አካላት ጋር ትስስር በመፍጠር በህገወጥ መንገድ የገንዘብ ማስተላለፍ ተግባር ላይ ተሰማርተው የተገኙ ናቸው ተብሏል። በወንጀል ድርጊቶቹ ላይ በቀጥታም ሆነ በተዘዋዋሪ መንገድ ተሳትፎ የነበራቸውን አካላት በህግ ተጠያቂ ማድረግ የተጠናከረ ስራ በመከናወን ላይ ይገኛል መባሉም ተገልጿል። የተለያዩ የወንጀል ድርጊቶችን በመፈጸም የተገኘን ሀብት ከህጋዊ ምንጩና በህጋዊ መንገድ የተገኘ በማስመሰል የመጠቀም ወንጀሎች አፈጻጸም በየጊዜው እየተቀያየረ ያለ ወንጀል ከመሆኑም ባሻገር ከወንጀል ድርጊቶቹ የተገኘውን ሀብት ሽብርተኝነትን በገንዘብ በመርዳት ወንጀል መፈጸሚያ ጭምር የሚውል በመሆኑና የመከላከልና መቆጣጠር ስራው በተጠናከረ አግባብ በመከናወን ላይ እንደሚገኝም ተጠቁሟል። እንግዲህ ለዛሬ የፋይናንስ ደህንነት አገልግሎት በፋይናንስና ኢኮኖሚ ነክ ወንጀሎችን በሚፈጽሙ አካላት ላይ መውሰድ የጀመረውን እርምጃ አጠናክሮ መቀጠሉን በተመለከተና 38 አይነት ምርቶች ላልተወሰነ ጊዜ የውጭ ምንዛሬ እንዳይፈቀድላቸው መወሰኑን በተመለከተ ያቀረብንላችሁ መረጃ ይህንን ይመስላል። ከእነዚህ ውሳኔዎች በኋላ የጥቁር ገበያው ምን እንደሚመስል ደግሞ በተከታታይ እየተከታተልን ወደ እናንተ እናቀርባለን። እነዚህና መሰል የቢዝነስ መረጃዎችን ለማግኘት አዲስ ቢዝነስ የዩቲዩብ ቻናልን subscribe አድርጉ። ቸር እንሰንብት።